ዜና በዝርዝር።
በሆሮ ጉድሩ ወለጋ ዞን ሱሉላ ፍንጫ ወረዳ ውስጥ በታህሳስ ወር 2017 ዓ.ም የታሰሩ በመቶዎች የሚቆጠሩ የፍንጫ ስኳር ፋብሪካ ሰራተኞች ፍትህ መነፈጋቸውን የታሳሪ ቤተሰቦች ተናግሯል። ሰራተኞቹ ባልተሳተፉበት ድርጊት እስካሁን ታስረው ከመቆየታቸውን ባሻገር በተለያዩ ተላላፊ በሽታዎች መጠቃታቸውንም ቤተሰቦች ለዶቼቬሌ ገልጧል። ለዝርዝሩ የአሶሳ ወኪላችን ነጋሳ ደሳለኝ።
በፍንጫ ስኳር ፋብሪካ ይዞታ ውስጥ ህገወጥ እርሻ አርሳቸዋል የተባሉ በመቶዎች የሚቆጠሩ የፋብሪካው ሰራተኞች ከታህሳስ ወር መጀመሪያ አንስቶ ታስረው እንደሚገኙ ተገልጸዋል። ከሰራተኞችም በተጨማሪ በፋብሪካው ይዞታ ላይ አርሰዋል የተባሉ ባለሀብቶችና ነዋሪዎችም መታሰራቸውን ያነጋገርናቸው የታሳሪ ቤተሰቦች ገልጸዋል። ባለቤታቸው መታሰራቸውንና ባለፉት ወራት ያለምንም ፍትህ መቆየታቸውን የነገሩን አንድ ነዋሪ የዋስ መብታቸው እንዲጠበቅላቸው ተደጋጋሚ አቤቱታ ቢያቀርቡም ምላሽ ሳያገኙ መቅረታቸውን ጠቁመዋል። በፋብሪካ ይዞታ ውስጥ በእርሻ ስራ አለመሳተፋቸውን የገለጹት ነዋሪዋ ከወር በፊት ከታሰሩት ሰዎች መካከል በእርሻ ስራ ላይ የተሳተፉት ተለይቶ ውሳኔ እንዲሰጣቸውና ሌሎች ደግሞ እንዲወጡ ተብሎ የነበረ ቢሆንም እስከ ዛሬው ዕለት ሁሉም በጅምላ ታስሮ እንደሚገኙ ገልጸዋል።
Lafuma qotan jedhani kaa hidda qotan.
ህገወጥ እርሻ አረሳችሁ ተብሎ ነው እስካሁን ታስሮ የቆዩት። ሁላቸውንም በአንድ ላይ ነው ያሰሯቸው። በፋብሪካ ውስጥ ያረሱት ባለሀብቶች ያረሱትን ምርት ለወረዳው ሰጥተዋል። ከታሰሩት ወራትን ያስቆጠሩት ሰራተኞች ውሳኔ ሳያገኙ መቆየታቸውን የተናገሩት ሌላው ነዋሪም ታሰሩ ከተባሉ ሰራተኞች መካከል አንድ የቤተሰባቸው አባል እንደሚገኝ በመግለጽ የታሰሩት የፋብሪካው ሰራተኞች ቁጥር 420 እንደሚደርስ አመልክተዋል። ከታሰሩት ሰራተኞች መካከል ሶስቱ የጤና እክል ገጥሟቸው እንደሚገኝም አክለዋል። በስኳር ፋብሪካ ይዞታ ላይ ህገወጥ እርሻ ላይ ተሰማሩ የተባሉ ሰዎችም በቁጥር የሚታወቁና መለየት የሚቻል መሆኑን የጠቀሱት ነዋሪው በጅምላ ሰራተኞችን በማሰር ለወራት ማቆየት ሰብአዊ መብት ጥሰት በመሆኑ በድርጊቱ ያልተሳተፉ ሰራተኞች እንዲፈቱ ጠይቀዋል።
ከዛሬ ድረስ አልተፈቱም። የዋስ መብታቸውም እንትን አሉም። ከባድ ወንጀልም አይደለም የታሰሩበት፣ 3 ወር የሚያሳስር አይደለም። ከህግ አንጻር ዛሬ 24 ሰዓት፣ 48፣ 72 ሰዓት ማንኛውም ወንጀለኛም ሆነ ተጠርጣሪ ይጠየቃል ነው፣ ዋስ መብቱ ይጠበቅለታል ነው የሚባለው ሳይንሱ። ግን እስከ ዛሬ ድረስ በእስር ላይ ናቸው።
በሆሮ ጉድሩ ወለጋ ዞን የሱሉላ ፍንጫ ዋና አስተዳዳሪ አቶ ፋንታውን ታየ በጉዳይ ላይ በሰጡ ማብራሪያ በወረዳው የታሰሩ ሰራተኞች ጉዳይ በምርመራ ሂደት ላይ የሚገኝ መሆኑን ተናግረዋል። ከዚህ ቀደም በእርሻ ስራ ላይ እንዳይሰማሩ የተነገራቸው ሰራተኞች እንዳሉ ያብራሩት የወረዳ ዋና አስተዳዳሪ ጉዳዩ ውስብስብ በመሆኑና የሰራተኞች ቁጥር ብዙ በመሆኑ የምርመራ ሂደቱ ጊዜ መውሰዱን ገልጸው ታሰሩ የተባሉ ሰራተኞችን ብዛት ግን መናገር አልፈለጉም። ከዚህ ቀደም ከህገወጥ እርሻ ጋር በተገናኘ ሸንኮራ አገዳ በመቃጠሉ ሰራተኞች በጉዳይ ላይ ተሳታፊ መሆንና አለመሆናቸው እየተጣራ ነው ብለዋል።
Warshaarra miidhaan qaqqabeeru jira. Shonkoraanis gubateera. Shonkoraan hektaara 270 ol
ጉዳዩ ስፋት ያለው ስለሆነ በ24 ሰዓት ሊጠናቀቅ አይችልም። በፋብሪካው ላይ የደረሰ ጉዳት አለ። ሸንኮራ አገዳም ከ270 በላይ ሄክታር ነው የተቃጠለው። ይህ ደግሞ መነሻው በህገወጥ መንገድ መሬት መያዝና በፋብሪካ ይዞታ ላይ በመታረሱ ነው። የዚህ ሁሉ ሰው መዝገብ በአንድ ወርም አይጠናቀቅም። በቁጥጥር ስር የዋሉትም ችግር በመፍጠራቸው ነው። በዚህ ፋብሪካ ውስጥ የሚሰሩ ሰራተኞች ህገወጥ እርሻ ማረስ እንደማይችሉ ነው የተነገራቸው። ነገር ግን በድርጊቱ የተሳተፉ ስላሉ በህግ ይጣራል። የፍንጫ ስኳር ፋብሪካ በሆሮ ጉድሩ ወለጋ ዞን ሱሉላ ፍንጫ የተባለ ወረዳ ውስጥ የሚገኝ ሲሆን በዚህ ዓመት ሁለት ጊዜ የሸንኮራ አገዳ ማሳው ተቃጥሏል።
ሰሞነኛው የአፍሪቃ ህብረት የመሪዎች ጉባኤ አህጉሩ በቅኝ ግዛትና በባሪያ ፍንገላ እንዲሁም ንግድ ለደረሰበት ጉስቁልናና የማካካሻ ፍትህ ያስፈልጋል የሚል አቋም አራምዷል። ለመሆኑ ይህ ጥያቄ እንዴትና በምን ሁኔታ ምላሽ ያገኝ ይሆን? መሰል ጥያቄዎች የሚስተናገዱበት ዓለም አቀፍ የመዳኛ ተቋማትና መዋቅሮችስ ይኖሩ ይሆን? በዚህ ዙሪያ የዓለም አቀፍ ሕግና የዲፕሎማሲ ጉዳይ ተንታኝ አነጋግረናል። ለጥንቅሩ ሰለሞን ሙጬ ከአዲስ አበባ።
አፍሪካውያን በባሪያ ንግድና በኋላም በቅኝ ግዛት ዘመን ደርሶባቸዋል ለሚባለው ታሪካዊ ወንጀል፣ ጉስቁልናና በደል የማካካሻ ፍትህ እንዲያገኙ የተጠየቀበት የሰሞኑ 38ኛው የአፍሪቃ ህብረት ጉባኤ ለተፈጸሙ ጥፋቶች በቂ እውቅና መስጠትንም የሚሻ ነው። በቅድሚያ ሀሳቡ በራሱ እንዴት ይታያል ስንል ስማቸውን ትተው ሀሳባቸውን የሚገልጹትን የዓለም አቀፍ ሕግና የዲፕሎማሲ ጉዳዮች ተንታኝን ጠይቀናቸዋል።
እንደ ሀሳብ በጣም መልካም ሀሳብ ነው፣ የሚደነቅ ሀሳብ ነው። ግን ወደ መሬት መውረድ የሚችልበት ተጨባጭ ሁኔታ አለ ብዬ አላስብም። ምክንያቱም አሁን ይሄ የካሳው ጉዳይ ገና ተመን ያልወጣለት ነው። Properly agreeable በሆነ ለካሳ ጠያቂዎችም ለካሳ ተጠያቂዎችም የሚያስማማ ስታንዳርድ መኖር አለበት። ያ ስታንዳርድ የለንም፣ ፈቃዱም የለም።
የመሬት አያያዝን መልሶ ማቋቋም፣ የባህል ጥበቃ፣ እኩልነት፣ አድሏዊነትን የሚያራምዱ ፖሊሲዎችን መለወጥ ጥያቄው የሚያካትታቸው ናቸው ተብለዋል። ይህንን ጥያቄ ለቀድሞ ቅኝ ገዢዎችና በዳዮች ማቅረቡ ያዋጣ ይሆን?
በአጀንዳ ደረጃ ያዋጣል ወይ? አዎ። የ Organization of African Unity የምንለው colonialism ን ማስወገድ፣ physical colonialism የምንለው ማስወገድ አንደኛው ትልቁ አጀንዳው ስለነበረ በሱ በኩል የተሳካ ውጤትን ስላመጣ አሁን ወደ ሌላ አጀንዳ graduate ማድረጉን ሊጠቁመን ይችላል። በዛ ወቅት የተሰሩ ግፎችን ካሳ የማስገኘትን አጀንዳ ቢያነሳ ተፈጥሯዊ ነው ለእንደዚህ አይነት ተቋም። በተለይ ደግሞ ዋና መነሻው ጸረ colonialism ለሆነ ተቋም አሁን በ colonialism ወቅት ስለተሰሩ ግፎች፣ ስለተወሰዱ ሀብቶች፣ ንብረቶች ወይም ስለተፈጠሩ ጉስቁልናዎች ካሳን መጠየቅ legitimate ነው።
ጉዳዩ አዲስ አጀንዳ አይደለም የሚሉት ተንታኙ አሁን የተለየ የሚሆነው በአፍሪካ ሕብረት ደረጃ መንቀሳቀሱ ነው ብለዋል። ሀሳቡ የዩናይትድ ስቴትስ መንግስት እርዳታ የማቋረጥ ውሳኔ ማሳለፉን ተከትሎ የመጣ ይሆን ወይ የሚለውም ምላሽ ያሻዋል የሚል ሀሳብ አላቸው።
የአፍሪካ ሕብረት እንደ አጀንዳ ይህንን የራሱ አጀንዳ አድርጎ ሲያራምደው በየትኛው ዓለም አቀፍ የፍትህ ስርዓት ውስጥ ነው ይህንን መጠየቅ የሚችለው ብለን ከጠየቅን ትንሽ ምንድን ነው የሚሆነው? ላይ እየተንጠለጠለ ይሆንብኛል። ይህንን ማስተናገድ የሚችል የዓለም አቀፍ የፍትህ ስርዓትም የለንም።
የፍትሐዊ ካሳ ጥያቄው እጅግ ውስብስብ መሆኑን የሚጠቅሱት ባለሙያው ካሳ ይከፍላሉ የሚባሉት ቅኝ ገዢዎች ሙሉ በሙሉ ስምምነት እንኳን ቢኖራቸው በአጭር ጊዜ መስተናገድ የሚችል አይደለም ብለዋል። ከአፍሪካ ተዘርፈውና ተግዘው የተወሰዱ ልዩ ልዩ ቅርሶችን በመመለስ ሂደት የሚታየው ውጣ ውረድና ፈተና በቀላሉ የሚታይ አለመሆኑንም አስረጂ ያነሳሉ።
ከመቼ ጊዜ ጀምሮ ያለውን ነው የሚጠየቀው? በእርግጥስ ማን ነው የሚጠየቀው?
የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዥ እንደ ተቋም በሂደት ምን እንደሚያከናውኑ ባይገልጹም የጥያቄውን ፍትሐዊነት ግን አጥብቀው ገልጸዋል።
The world must never forget.
አፍሪካ የሁለት ግዙፍና የተወሳሰቡ ኢፍትሐዊ ድርጊቶች ሰለባ መሆኗን ዓለም መቼም ሊዘነጋው አይገባም። በመጀመሪያ የቅኝ ግዛት እንዲሁም የአትላንቲክ ውቅያኖስ የባሪያ ንግድ ማጋዝ ከፍተኛ ተጽዕኖ ስሩ ከብዙ መቶ ዓመታት በፊት የተዘረጋ ሲሆን መራራ ፍሬው አፍሪካውያንንና የአፍሪካ ተወላጆችን እስከ ዛሬ ድረስ እየጎዳ ነው። የማሻሻያ የፍትህ ማዕቀፎችን ተግባራዊ ለማድረግ ጊዜው አሁን ነው።
In place.
የአፍሪቃ ህብረት ጥያቄውን ከግብ ለማድረስ የሚያስችል የተደራጀ አቅም አለው ወይ የሚለው ሌላኛው ፈታኝ ጉዳይ ስለመሆኑ ይነገራል። ህብረቱ ጥያቄውን ቢያነሳ ግን ቅኝ ግዛትን እንደተዋጋ ተቋም የሚጠበቅና ተገቢ ነው ሲሉ አስተያየት ሰጪዎች ይናገራሉ።